ሰላም ጤና ይስጥልን ክቡራንና ክቡራት የንስር ሚዲያ ቤተሰቦች፣ ዛሬ እንደተለመደው የጤና መረጃዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ የዩቲዩብ ቻናሉን subscribe አድርጋችሁ የደወል ምልክቷን ብትጫኑ በየዕለቱ በጣም ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። ክቡራን ተመልካቾቼ፣ በዛሬው የጤና መረጃ ይዤላችሁ የመጣሁት አንድ ሰው ደም RH positive ወይም negative ነው ስንል ምን ማለት እንደሆነና በእርግዝና ላይ ያለውን ተጽዕኖ የምንመለከትበት ይሆናል። RH factor ማለት በቀይ የደም ሴሎች ሽፋን ላይ የሚገኝ በዘር የሚተላለፍ ፕሮቲን ነው። ደም ውስጥ ይህ ፕሮቲን ካለ RH positive ይባላል። ደም ውስጥ ይህ ፕሮቲን ካልተገኘ ደግሞ RH negative ማለት ነው። RH positive ከ RH negative በይበልጥ የተለመደና ወይንም በብዛት የሚገኝ ነው። የደም አይነት RH negative መሆን በሽታ አይደለም። አብዛኛውን ጊዜም ጤና ላይ ጉዳት አያመጣም። ይሁን እንጂ በእርግዝና ላይ ተጽዕኖ ሊያሳድር ይችላል። RH negative እናትየዋ ከሆነች እና ልጁ RH positive ከሆነ እርግዝናዋ ልዩ እንክብካቤ እንደሚያስፈልገው ይጠቁማል። ይህም የ RH አለመጣጣም ወይም ደግሞ RH incompatibility ይባላል። አንድ ህፃን ከሁለቱም ወላጆች ነው ይሄ RH factor የሚያገኘው። በመጀመሪያው ዙር የቅድመ ወሊድ ምርመራ ወይም ጉብኝት ወቅት የጤና ባለሙያዎች የደም አይነትና የ RH factor እናትየዋ ምርመራ እንድታደርግ ያዛሉ። ይህ ምርመራ RH positive ወይንም RH negative መሆኗን በቀላሉ ለመለየት ይረዳል። ይህ ምርመራ ለምን አስፈለገ ወደሚለው ስንሄድ ደግሞ በእርግዝናዋ ወቅት የሴቷ ደም RH negative ከሆነና የልጇ RH positive ከሆነ ችግሮች ሊከሰቱ ይችላሉ። አብዛኛውን ጊዜ የእናትየዋ ደም በእርግዝና ወቅት ከልጇ ደም ጋር አይነካካም። ነገር ግን ትንሽ መጠን ያለው የልጅ ደም ህፃኑ ሲወለድ ከእናትየዋ ደም ጋር ሊገናኝ ወይንም ሊነካካ ይችላል። በተጨማሪም በእርግዝና ወቅት የደም መፍሰስ ካጋጠማት ወይንም በሆዷ ላይ ጉዳት ከደረሰባት ሊከሰት ይችላል። RH negative ከሆነችና ልጇ RH positive ከሆነ የእናትየዋ ደም እና የህፃኑ ወይንም ደም ከተቀላቀለ ሰውነቷ RH antibody የሚባሉ ፕሮቲኖችን ሊያመነጭ ወይንም ሊያመርት ይችላል። እነዚህ antibody ዎች በመጀመሪያው የእርግዝናዋ ወቅት ምንም ችግር አያስከትሉም። ነገር ግን እንደገና በምታረግዝበት ወይንም በሁለተኛ የጽንስ ጊዜዋ ግን ችግሮች ሊከሰቱ ይችላሉ። ቀጣዩ ልጇ RH positive ከሆነ የ RH antibody ዎች የእንግዴ ልጁን አቋርጠው አልፈው ህፃኑን የቀይ ደም ሴሎችን ሊጎዱ ይችላሉ። ይህ ክስተት ለህይወት አስጊ የሆነ የደም ማነስ በሽታ ያስከትላል። ይህ ሁኔታ የህፃኑ አካል መተካት ከሚችለው በላይ ቀይ የደም ሴሎች በፍጥነት የሚሞቱበት ሁኔታ ይፈጠራል። ቀይ የደም ሴሎች በሰውነት ውስጥ ኦክሲጂን ለመሸከም ያስፈልጋሉ። RH negative ከሆነች ሌላ የደም ምርመራ ማድረግ ሊያስፈልጋት ይችላል። ምርመራውም antibody screen ይባላል። ብዙ ጊዜም በመጀመሪያዎቹ 3 የእርግዝና ወራት፣ በ28ኛው ሳምንትና የእርግዝናዋ ጊዜ ልጇ ሲወለድ ምርመራው ሊደረግ ይችላል። አንዳንድ ሴቶች ምርመራው ብዙ ጊዜ ወይንም በተደጋጋሚ ሊያስፈልጋቸው ይችላል። ይህም ምርመራ የ RH positive ደም antibody ዎችን ለመለየት ይጠቅማል ማለት ነው። RH antibody ማምረት ካልጀመረች RH immunoglobulin የሚባል በመርፌ መልክ የሚሰጥ የደም ምርት መድኃኒት ያስፈልጋታል። ይህ መድኃኒት በእርግዝና ወቅት ሰውነቷ RH antibody ዎችን እንዳያመርት ይከላከላል። ልጇ RH negative ሆኖ የተወለደ ሌላ ሕክምና አያስፈልገውም። ልጇ RH positive ሆኖ ከተወለደ ከወሊድ በኋላ ብዙም ሳይቆይ ሌላ መርፌ ሊያስፈልግ ይችላል። RH negative ከሆነችና ልጇ RH positive ከሆነ ሐኪሟ ደሟ ከህፃኑ ደም ጋር ሊገናኝ ወይንም ሊነካካ የሚችልበት ሁኔታ ካለ ወይንም ከተነካካ በኋላ የ RH immunoglobulin መርፌን እንድትወስድ ይደረጋል። የ RH factor አለመጣጣም ምን ሊያስከትል ይችላል የሚለውን ደግሞ አሁን የምንመለከት ይሆናል። አንደኛ የጽንስ መጨንገፍ ሊከተል ይችላል። ሁለተኛ ከማህፀን ውጭ እርግዝና ሊከሰት ይችላል። ሶስተኛ የጽንስ የማስወረድ፣ በእርግዝና ወቅት ደም መፍሰስ፣ በእርግዝና ወቅት በሆድም ላይ የሚደርስ አደጋ፣ ሌሎች ተመሳሰሉ ከፍተኛ የሆነ አደጋ ሊያስከትል ይችላል። አንድ ህፃን ከምጥ በፊት ጤናማ ያልሆነ አቅጣጫ ሊይዝ ይችላል። በመቀመጫው ሊመጣ ይችላል። አግድም ሊመጣ ይችላል። ይሄ ደግሞ ለእናትየዋ አስቸጋሪ ሁኔታ ሊጥላት ይችላል ማለት ነው። የ antibody screen ምርመራ እናትየዋ antibody እያመረተች እንደሆነ ካሳየ RH immunoglobulin አያስፈልግም ማለት ነው።
የእናት RH factor positive ከሆነ፣ የአባት RH factor positive ከሆነ፣ የህፃኑ RH factor positive ከሆነ ምንም መውሰድ የሚያስፈልግ ነገር የለም ማለት ነው። የእናት RH factor negative ከሆነ፣ የአባት RH factor negative ከሆነ፣ የህፃኑ RH factor negative ከሆነ አሁንም በተመሳሳይ ምንም የሚያስፈልግ ነገር የለም፣ ጤነኝነትን የሚያመለክት ነው ማለት ነው። የእናት RH factor positive ከሆነ፣ የአባት RH factor negative ከሆነ፣ የህፃኑ RH factor positive ወይንም negative ከሆነ መውሰድ ያለበት ጥንቃቄ የለም። የእናት RH factor negative ከሆነ፣ የአባት RH factor positive ከሆነ፣ የህፃኑ RH factor positive ወይንም negative ከሆነ መወሰድ ያለበት ጥንቃቄ RH immunoglobulin በመርፌ እንዲወሰድ ይደረጋል ማለት ነው። ከምርመራ ምን ይጠበቃል ነው? RH positive ከሆነች ምንም ነገር ማድረግ አያስፈልግም። RH negative ከሆነች እና ልጇ RH positive ከሆነ ሰውነቷ በሌላ ወይንም በሚቀጥለው እርግዝናዋ ወቅት ጎጂ ሊሆን የሚችሉ antibody አዘጋጅቶ ሊጠብቅ ይችላል። በዚህ ወቅት እነዚህን እርምጃዎች መውሰድ ተገቢ ነው። በመጀመሪያ በእርግዝና ወቅት በማንኛውም ጊዜ የብልት ደም መፍሰስ ካለብሽ ወዲያውኑ የጤና ባለሙያዎች ማማከር ይጠበቃል። በእርግዝና ወቅት የ RH immunoglobulin መርፌን ለመውሰድ ከጤና ባለሙያዎች ጋር ውይይት ማድረግ አስፈላጊ ነው። RH negative መሆንሽን በወሊድ ጊዜ ለሚያዋልዱሽ የጤና ባለሙያዎች አስታውሻቸው ወይንም ንገሪያቸው። ምክንያቱም ጥንቃቄ ለመውሰድ እንዲያመቻቸው ነው። ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃዎች በየዕለቱ እንዲደርሳችሁ ቻናሉን subscribe፣ like እና share በማድረግ በቅንነት ለሌሎች እንዲደርሱ አድርጉ። እንግዲህ የንስር ሚዲያ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ትምህርታዊ የሆነ የጤና መረጃዎችን ይመስል ነበረ። በቀጣይ በሌሎች ጠቃሚ የጤና መረጃ ይዤላችሁ እስክንገናኝ ሰላም ሁኑ። ቻው።